ሰላም፣ እንኳን ደህና መጣችሁ። ለእኔ ተፈጽሟል ፕሮግራም እንግዳዬ ነኝ። ዛሬ የስምንተኛ ቀኑን ትምህርቴን ይዤ መጥቻለሁኝ። እሱም ጸሎታችንን እግዚአብሔር እንዳይሰማን የሚያደርጉ ነገሮችን ወይም ባህሪዎችን መጽሐፍ ቅዱስ ላይ ያገኘሁትን ይዤ መጥቻለሁኝ። ከዛ በኋላ ደግሞ እነሱን ከመጽሐፍ ቅዱስ ላይ ጥቅሱን ከሰጠኋችሁ በኋላ፣ ካብራራሁላችሁ በኋላ ንስሐ እንገባለን እና ሁለት ወይም ሶስት ሆነው በስሜ በተሰበሰቡበት እኔ እሰማለሁ ብሎ ስላለ ለሁላችንም ንስሐ እንድንገባ አብረን ልባችሁን እንድታዘጋጁ ለጸሎት ነው የመጣ ነው ዛሬ ብዬ ልላችሁ ነው። እና በቃ እንደዚህ አይነት ነገሮች ጸሎትን ሊያቆሙ ይችላሉ። እነዚህ ባህሪዎች፣ እነዚህ ጥበብ በማጣታችን ሊሆኑ ይችላሉ እና እነሱን ነግራችኋለሁኝ። ስድስት ነው ዛሬ ያጠናሁት፣ ስድስት ነገሮችን። እሱም የምታገኙት የመጀመሪያው ማለት ነው ማቴዎስ ምዕራፍ 5 ከቁጥር 23 ላይ ምን የሚለን ነገር አለ ቃሉ መሰላችሁ? ወንድሙን ያስቀየመ ይላል። ወንድሙን ያስቀየመ ወንድሙ እና ወንድሙን ያስቀየመ ሰው መቶ መባ ለእግዚአብሔር ስጦታ ማለት ነው፣ የፍቅርን ስጦታ ለእግዚአብሔር ሊያመጣ ሲፈልግ ከወንድሙ ጋር ጥል ካለው፣ ወንድሙ ላይ ቂም ካለው፣ ወይም ደግሞ እሱ ወንድሙን ካስቀየመ መባውን ያስቀምጥና መጀመሪያ ሄዶ ከወንድሙ ጋር ይታረቅ ይለናል። ከዛ ከተታረቀ በኋላ ሲመጣ እግዚአብሔር መባውን ጥሩ መዓዛ አድርጎ ይሰማዋል ማለት ነው፣ ይቀበለዋል ማለት ነው እና ጸሎቱንም ይሰማል። ገብቷችኋል? እና አለበለዛ ስጦታ ለእግዚአብሔር ቤት ብንሰጥ፣ መስዋዕት ብናደርግ፣ ብናመሰግነው፣ ከወንድምና ከእህቶቻችን ጋር ከተጣላን፣ ቂም ላይ ከሆንን፣ መራራ ሆነን ከተቀመጥን እግዚአብሔር እንደማይሰማን ከዛ ጥቅስ ላይ ተምረናል ማለት ነው። እና አሁን ይህንን አብራርቼላችኋለሁ። አሁን እንጸልያለን ማለት ነው። በትንሽ በትንሹ እንግዲህ ለአንዱ፣ ለሁለት፣ ለሶስት እያልን ስድስት ጊዜ የተከፋፈለ ጸሎት እንጸልያለን ማለት ነው። እግዚአብሔር አባት ሆይ እናመሰግንሃለን ይህንን ቃልህን ስለሰጠህን። ቃልህ ላይ ይላል እኛ መባ ይዘን ብንመጣ፣ መስዋዕት፣ የምስጋና መስዋዕት ይዘን ብንመጣ፣ ማንኛውንም ስጦታዎች ይዘንልህ ብንመጣ አትቀበለንም፣ አንተ ለአንተ ጥሩ መዓዛ አይሆንም። እና ልክ ለምሳሌ ቃየን እንትን በእምነት ስላልሰጠ ማለት ነው፣ በንጹህ ልብ ስላልሰጠ እግዚአብሔር መስዋዕቱን አልተቀበለም። የአቤልን ግን በእምነትና በንጹህ ልብ ስለሰጠ ግን መስዋዕቱን እንደተቀበለው፣ እኛም ደግሞ መስዋዕታችንን የምትቀበልልን ጌታ ኢየሱስ፣ ምስጋናችንን የምትቀበለው፣ ጸሎታችንን፣ ልመናችንን የምትቀበለው ከወንድሞችና ከእህቶቻችን ጋር የተጣላነውን ይቅር መጀመሪያ ስንል ነው። እና አባታችን ይቅር በለን ላጠፋናቸው ለወንድሞቻችን፣ ለእህቶቻችን፣ ለጓደኞቻችን፣ በአጠቃላይ በህይወታችን ላይ ስንኖር ላስቀየሙንም እኛም ደግሞ ላስቀየምናቸው ሰዎች ምህረት አድርግልን ጌታ ኢየሱስ። ወደ አንተ አሳልፈን እንሰጠዋለን ነገሩን ሁሉ፣ ሀዘናችንን ሁሉ፣ discouragement ኣችንን ሁሉ። ጌታ ኢየሱስ አንተ ህመማችንን፣ ሀዘናችንን ሁሉ እንድትወስድልን መስቀልህ ስር እናስቀምጠዋለን። ይቅር በለን፣ እነሱንም ይቅር በላቸው ጌታ ኢየሱስ፣ ያስቀየሙንም ምህረት አድርግላቸው ብለን በአንድ ልጅህ በጌታ በኢየሱስ ክርስቶስ ስም ጠየቅንህ። አሜን። ሁለተኛ ደግሞ ዮሐንስ ወንጌል ምዕራፍ 9 ከቁጥር 31 ላይ ነውና እንደዚህ የሚል አለ። እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ሰው ጌታ ይሰማዋል ይለናል። ኃጢአተኛን እግዚአብሔር አይሰማውም ይለናል። ገብቷችኋል? ስለዚህ እግዚአብሔርን መፍራት ፈቃዱንም ማድረግ ጸሎትን እንዲሰማ ያደርገዋል ማለት ነው። እግዚአብሔርን ካልፈራን ጸሎታችን ይዘጋል። እግዚአብሔርን ፈቃድ ካላደረግን፣ ፈቃዱን አውቀን በቃሉ እንደገና ደግሞ ፈቃዱን የማናደርግ ከሆነ እንደገና ጸሎታችንም አይሰማም። እና ይሄን ነው ዛሬ በዚህ ዮሐንስ ወንጌል ምዕራፍ 9:31 ላይ የሚለው። እና አሁን ደግሞ እንጸልያለን። እግዚአብሔርን ባልፈራንበት ዘመን፣ በራሳችን አስተሳሰብ በሄድንበት፣ በራሳችን መንገድ በሄድንበት ሁሉ ዘመን እያሰብን በመንፈስ እግዚአብሔርን እያስታወስን የሄድንበትን ወቅቶቹን፣ ዘመኖቹን፣ የእሱን ፈቃድ እምቢ ያልነው፣ የእሱን ጥበብ ባልጠየቅንበት ዘመን ሁሉ በተመላለስንበት ጊዜ እና ባበላሸነው ነገሮች በሙሉ ምህረት እግዚአብሔር እንዲያደርግልን እና ፈቃዱን እንድናረግ፣ ጥበቡን እንድናረግ እግዚአብሔርን እንለምነው። እሺ፣ ንስሐ መጀመሪያ ገብተን። እግዚአብሔር አባት ሆይ፣ ስለዚህ ቃልህ እናመሰግንሃለን። አንተን የሚፈራ ወይም ደግሞ ያንተን ፈቃድ አውቆ የሚያደርግን ሰው ነው ጸሎቱን የምትሰማውና ቃልህ ላይ ስለሚል ጌታ ኢየሱስ አንተን ሳንፈራ፣ ያንተን ፈቃድ ሳናቅና ሳንመላለስበት በፈቃድ በሄድንበት ዘመናችን ሁሉ፣ እድሜያችን ሁሉ፣ ሰዓቶቻችን ሁሉ፣ ለተቃጠሉት ለተበላሹት ዘመኖቻችን ሁሉ ምህረት አድርግልን የኔ ጌታ። በሞኝነት በተመላለስንበት፣ ጥበብ አልባ በሆንበት ጊዜ ሁሉ፣ ዘመናችን ሁሉ ማረን ጌታ ኢየሱስ። በደምህ ሸፍነን፣ ክደንልን፣ በደምህ እጠበን ብለን ለመንን የኔ ጌታ። አሁንም ደግሞ እንለምንሃለን አባታችን፣ በፊት ያልጠየቅንህን ጥበብን እንድትጨምርልን። እግዚአብሔርን መፍራት የመጀመሪያ ጥበብ ነው ይላልና የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላልና አባ አንተን የምንፈራበትን ጥበብ እንድትሰጠን እንለምንሃለን የኔ ጌታ። የአንተን እውቀት እንድናስገባ፣ የአንተን ቃል እንድንወድ፣ ልጅህን እንድንወድ እርዳን የኔ ጌታ። እውነት፣ መንገድ፣ ህይወት ነኝ ያለውን እውነቱን እንድናዳምጥ፣ የህይወታችን መልካም እረኛ የሆነውን ጌታ ኢየሱስን በውስጣችን አስቀምጠን የእግዚአብሔር ጥበብ የሆነውን የእግዚአብሔርን ፈቃድ እንድናደርግና እንድናስተውል እርዳን የኔ ጌታ አባ፣ ማረን ብለን ለመንን አባታችን። አሁን ደግሞ በሚቀጥለው ዘመኖቻችን በሙሉ በጥበብ እንድታመላልሰን፣ ቃልህን በውስጣችን እንድትሰውርልን፣ ኃጢአት እንዳንሰራ ጌታ ኢየሱስ ጥበብህ ይጠብቀን፣ ቃልህ ይጠብቀን ብለን ለመንን የኔ ጌታ አባታችን። በዚህ ምድር ላይ ስንኖር ጥበብ ከሌለን፣ አንተን ከሌለን፣ የእግዚአብሔር ልጅ ራሱ የእግዚአብሔር ጥበብ ነው ይላል። ኢየሱስ ክርስቶስ የእግዚአብሔር ጥበብ ነው ይላልና ልጅህን ካላወቅን፣ ኢየሱስ ክርስቶስን ካላወቅን ምንጠፋለንና አባታችን ልባችን ውስጥ መብራት ብርሃን ሆነ እንድትገለጥ እንለምንሃለን። ከጸጋ ላይ ጸጋህን ጨምርልን፣ ከጥበብህ ላይ ጥበብ ጨምርልን ብለን ለመንን። አባ ጥበብ ማለት አንተ ነህ። ከመጀመሪያውኑ ጀምሮ አንተ ምድርን፣ መሬቱን፣ ሰማዩን ስትመርጥ ስትፈጥር ጥበብ አብራህ ነበረችና አባታችን አብረህን በመንፈስ ውስጥ ጥበብ እንድታስገባልን፣ በመንፈስ ውስጥ በጥበብህ እንድትመራን እርዳን የኔ ጌታ። ሞኝነት ከኛ ውስጥ አስወግድ፣ ስንፍናን ከኛ ውስጥ አስወግድ በጌታ በኢየሱስ ስም ብለን ለመንን። ይህንንም ስለምታረግ እናመሰግንሃለን። ፈቃድህን ማድረግ እንድንችል የኔ ጌታ ኃጢአትን እምቢ የምንልበትን ጥበብ ስጠን ጌታ ኢየሱስ፣ ጸጋ ስጠን ጌታ ኢየሱስ ብለን ለመን አባታችን። በራሳችን በሀሳብ በራሳችን ፈቃድ በተደገፍንበት ጊዜ የራሳችንን ፈቃድ ባደረግንበት ዘመናቶች ሁሉ ምህረት አድርግልን። አሁንም የክፉ ፈቃዳችንን እንድንሰቅለውና አንተን ወደን አንተን የራሳችንን መስቀል እየተሸከምን እንድንራመድ፣ ወደ አንተ እንድንመጣ፣ ወደ ሰማዩ መንገድ የኔ ጌታ ወደ ጠባቡ ወደ ጽድቁ መንገድ እንድትመራን እንለምንሃለን። አባ አይኖቻችንን አብራልን፣ ልባችንን ለአንተ ክፈት ብለን ለመንን። ጥበብን የማይወደው ልብን ነቅለህ፣ ድንጋዩን ልብ ነቅለህ እንድታወጣ፣ የስጋውን ልብ እንድትሰካልን እንለምንሃለን የኔ ጌታ አባታችን። ቃልህን ሰውረው በልባችን ውስጥ የኔ ጌታ፣ ኃጢአት እንዳንሰራ፣ አንተን እንዳናስቀይም የኔ ጌታ ቃልህን በልባችን ውስጥ ሰውርልን ብለን እንልሃለን ጌታ ኢየሱስ። ይህንንም ስለምታረግ እናመሰግንሃለን አባባ፣ ክበር እንልሃለን፣ እንወድስሃለን፣ ስምህን ከፍ እናደርገዋለን የኔ ጌታ በዚህ በአንድ ልጅ በኢየሱስ ክርስቶስ ስም አሜን። አሁን ደግሞ ያዕቆብ ምዕራፍ 1 ከቁጥር 5 ላይ እንደዚህ የሚል አለ። እግዚአብሔርን የማይለምን ወይም የማይጠይቅ አንዳች ነገር ለእሱ አያገኝም ይላል እና እግዚአብሔር ብሎናል ደግሞ አንኳኩ ይከፈትላችኋል፣ ጽድቁን መጀመሪያ ፈልጉ ብሎናል አይደል? ጽድቁንና የእግዚአብሔርን መንግስት መጀመሪያ ፈልጉ፣ ከዛ ሁሉ ይጨመርላችኋል ብሎናል እና እኛ መፈለግ እንዳለብን፣ እኛ መለመን እግዚአብሔርን እንዳለብን በዚህ ቃል እንማራለን ማለት ነው። ስለዚህ እግዚአብሔርን የማይለምን አንዳች ከእግዚአብሔር አይቀበልም ስለሚል ማለት ነው። ስለዚህ ላልጠየቅንበት፣ ላለመንበት፣ በራሳችን በተደገፍንበት፣ ትዕቢተኞች ሆነን በታየንበት ጊዜ ወይም ራሳችን እናውቃለን ብለን ወይም ደግሞ ሌላ ነገር ጣዖት ሆኖብን ሌላ ነገር መንገድ shortcut የፈለግንበትን ዘመኖች እያሰብን ንስሐ እንገባና እንጸልይ። እሺ፣ እግዚአብሔር አባት ሆይ እናመሰግንሃለን። አንተን ባልለመንበት፣ አንተ ጋር ፊትህን ባላሻን ጊዜ፣ ባልፈለግን ጊዜ፣ በርህን የጽድቁን በርህን ባላንኳኳንበት ጊዜ፣ የጽድቅህንና መንገድህን ባልፈለግንበት ጊዜ፣ በራሳችን ልንቆም በራሳችን ጥበብ ተደግፈን በዓለም ጥበብ፣ በራሳችን ጥበብ ተደግፈን አንተን ባልጠየቅንበት ጊዜ፣ በጸሎት ፊትህን ባልፈለግንበት ዘመን ሁሉ ምህረት አድርግልን ጌታ ኢየሱስ፣ ምህረት አድርግልን። ምህረትህ ብዙ ነውና ጌታ ኢየሱስ አንተ ማረን። አንተን ባልፈለግንበት፣ አንተን በጠላንበት ጊዜ፣ እግዚአብሔር አብ አንተን ለማዳን ብሎ ለላከህ ጊዜ እና እኛ የእግዚአብሔር ጽድቁን ባልተቀበልንበት ጊዜ ሁሉ አባ ምህረት አድርግልን። ወይም ከተቀበልን በኋላ ደግሞ ነፍሳችን still በምትቅበዘበዝበት፣ የእግዚአብሔር መንግስት አብሮን ሆኖ መንፈሱ እኛ ውስጥ ሆኖ በተጠራጠርንበት ጊዜ፣ ወደ ጸሎት ወደ አንተ ባልመጣንበት ጊዜ፣ ጭንቀቱን ራሳችን ይዘነው በተቀመጥንበት ጊዜ ምህረት አድርግልን ጌታ ኢየሱስ ብለን እንላለን። ለትዳሮቻችን በተጨነቅን፣ ለስራ በተጨነቅን ጊዜ፣ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብለን በተጨነቅንበት ጊዜ፣ እንትን የት እንኖራለን ብለን በተጨነቅንበት ዘመናቶች ሁሉ፣ በስራዎቻችን በተጨነቅንበት፣ በልጆቻችን በተጨነቅንበት ጊዜ ነገሮች ሁሉ ምህረት አድርግልን ጌታ ኢየሱስ። አባ አንተ ወፎችን የምትመግብ ነህና ጌታ ኢየሱስ፣ ወፎችን እንደምትመግብ እያወቅን አንተ የኛ አምላክ ሆነህ ሳለ ምን ያህል ወፎችን አይዘሩም አያጭዱም ብለሃልና እኛን ግን ምን ያህል አባታችን የሰማዩ አባታችን ልትመግበን እዚህ ምድር ላይ እንዳመጣህን እያወቅን በአንተ እረፍት ይሁንልን። ባላመንበት ዘመን ሁሉ፣ ባልጠየቅንበት ዘመን ሁሉ፣ ምግብ አብላን ብለን ባላልንበት ዘመን ሁሉ፣ ራሳችን በተጨነቅንበት ዘመኖች ሁሉ ምህረት አድርግልን የኔ ጌታ፣ ያንተ ፈቃድ ይሁንልን። አፋችንን ከፍተን ለጸሎት አንተ ጋር ባለመምጣታችን፣ ባለማመስገናችን፣ ደግሞ ለሰጠህን ያለን ይበቃናል ብለን ባልነው ጊዜ፣ ባላልን ጊዜ፣ ያለንን ነገሮች ባለን ነገሮች ስላላመሰገንህ፣ በሰጠህን ነገሮች፣ በሰጠህን ልጆች፣ በሰጠህን ትዳር፣ በሰጠህን ስራ፣ በሰጠህን ጤንነት፣ በሰጠህን እስትንፋስ ባላመሰገንህ ጊዜ ይቅር በለን እንላለን። ጌታ ኢየሱስ ምህረት አድርግልን፣ አባ ማረን ብለን እንላለን። በደምህ እጠበን ጌታ ኢየሱስ። አሁንም አንተን እንድንለምን፣ ለሁሉ ነገር እንድንለምን በስምህ በአንድ ልጅ በኢየሱስ ክርስቶስ ስም ማንኛውንም ጥያቄም ሆነ ስራ ስታረጉ በእግዚአብሔር ልጅ በኢየሱስ ክርስቶስ ለምኑ፣ ስም ለምኑ ተብለናልና አባ በስምህ ነገሮችን ባልጠየቅን ጊዜ ምህረት አድርግልን። በስምህ ባልሰራንበት ዘመኖች ሁሉ ምህረት አድርግልን። በመንፈስህ ባልተመላለስንበት፣ በእውነቱ ባልተመላለስንበት ዘመናችን ሁሉ ምህረት አድርግልን ብለን በአንድ ልጅ በኢየሱስ ክርስቶስ ስም ለመንን። አሜን። አሁን ደግሞ ያዕቆብ ምዕራፍ 1 ከቁጥር 6 እስከ 7 እንደዚህ የሚል አለ። የሚጠራጠር ሰው ወይም እምነት የሌለው ሰው፣ ሁለት ሀሳብ ያለው ሰው፣ የሚያወላውል ጸሎቱ አይሰማም ይላል። እና ላወላወልንበት ጊዜ ሁለት ሀሳብ በቃ የዓለምም የመንፈሳዊ ሰዎች ሆነን ለመሆን፣ ኃጢአተኛም ኃጢአትንም መቅመስ እንደገና ደግሞ ጽድቁንም ደግሞ አንድ ላይ አብረን አድርገን ለመኖር የምናስብ ሰዎችን፣ ሁለት ሀሳብ ላይ የምንዠዋውቅ ሰዎች ንስሐ እንገባለን። አሁን ደግሞ እሱን እያሰብን ለተጠራጠርነው፣ እግዚአብሔርን ለተጠራጠርነው፣ እግዚአብሔር ቃሉ ልጁን እንደላከልን ላልተቀበልነው፣ የእውነት እሱ ነው ወይ አዳኙ፣ እሱን ነው ወይ ማመን ያለብን የሌለብን ብለን በተጠራጠርንበት፣ እንደገና ተጠራጥረንም ደግሞ ማንጠይቅ ሰዎችን ምህረት እግዚአብሔር እንዲያደርግልን እንጸልይ። እግዚአብሔር አባት ሆይ፣ ለተጠራጠርኩበት ጊዜ፣ በአንተ ላይ ላልታመንኩበት ዘመናቶች ሁሉ ይቅር በለኝ፣ በደምህ እጠበኝ። የእግዚአብሔር ልጅ ኢየሱስ ክርስቶስ ደም ከኃጢአት ሁሉ፣ ኃጢአትን ሁሉ የሚያነጻ ደሙ ነውና ደምህን ይዤ እመጣለሁ ጌታ ኢየሱስ፣ ያመንኩህን አባ ማረኝ ብዬ ለመንኩ። የተጠራጠርኩበት ጊዜ፣ ያወላወልኩበት ጊዜ፣ በሁለት ሀሳብ ላይ እምነትንና ስራን አንድ ላይ አድርጌ ወይም ደግሞ በስራዬ ለመጽደቅ በሞከርኩበት ዘመኖች ሁሉ ምህረት አድርግልኝ የኔ ጌታ አባ። ያንተን ፈቃድን፣ ያንተን ሀሳብ በሚጠራጠሩን ሰዎች በሙሉ ምህረት እንድታደርግላቸው የኔ ጌታ። ኢየሱስ ክርስቶስ አዳኝ መሆኑን የሚጠራጠሩ፣ የእግዚአብሔር ልጅ መሆኑን፣ በስጋ መምጣቱን የሚጠራጠሩን ሰዎች ሁሉ የሚያረጉትን አያውቁምና ምህረት አድርግላቸው ጌታ ኢየሱስ፣ ምህረት አድርግላቸው። አሁንም አይናቸውን አብራ ጌታ ኢየሱስ፣ አይናቸውን ያሳወረውን የዲያብሎስን ሀሳብ አፍርስበት በጌታ በኢየሱስ ስም አባ ብለሃል። ጌታ ኢየሱስ ክርስቶስ የዲያብሎስን ስራ ሊያፈርስ ተገለጠ ተብሎ እንደሚለው የዲያብሎስን ስራ አይናቸውን የሸፈነው ኢየሱስን እንዳያዩ፣ የኢየሱስን ፍቅር፣ የመስቀሉን ፍቅር እንዳያዩ የሚያጠራጥር አይምሮ ወይም ደግሞ የሚያጠራጥር የአይን ሽፋናቸው እንዲከፈትላቸው በጌታ በኢየሱስ ክርስቶስ ስም አንተ ፈቃድ ይሁን አባቴ። እነሱም ይታዘዙ፣ እነሱም የጥርጣሬ ልባቸውን ነቅለህ እንድታወጣ እለምንሃለሁ አባቴ። ጆሮአቸውን ክፈት፣ አንተን እንዳያዳምጡ፣ እንቅልፋቸው እንዲመጣ፣ እንዲያዛጉ፣ ያንተን የመንፈሳዊ ነገር ዝቅ አድርገው ንቀው እንዲኖሩ የሚያደርጋቸው የክፉ አሰራር ሁሉ እንዲፈርስ በጌታ በኢየሱስ ክርስቶስ ስም ፈቃድ ይሁን። አሁን አባ አፍርስላቸው የኔ ጌታ፣ prison እንትናቸውን ከእስራታቸውን ክፈትላቸው፣ ሰንሰለታቸውን ስበርላቸው በጌታ በኢየሱስ ስም አባ ክፈትላቸው። አባ በመላእክትህን ላክ፣ በህልም ተገለጥላቸው ጌታ ኢየሱስ። መገለጥን ስጣቸው፣ ጥበብን፣ መገለጥን፣ የእግዚአብሔርን ቃል እውቀትን በአይምሯቸው ውስጥ እንድታስገባ እለምንሃለሁ አባ። ምህረት አድርግላቸው ብዬ በጌታ በኢየሱስ ክርስቶስ ስም ለመንኩ። አሜን። አምስተኛው ደግሞ አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ ስለ ባሎች ነው እና ለባሎች ምክር ነው። ደካማ ጎኖች ስለሆኑ፣ ደካማ ስለሆነች ሴቷ አብራህ ደግሞ የህይወትን ጸጋ ስለምትካፈል እራራላት፣ አክብራት በሚል ነው እንትኑ የተጻፈው፣ ያ ነገር የተጻፈው፣ ያ ክፍል የተጻፈው። ግን በቃ ዛሬ ደግሞ እንድንጸልይ የምፈልገው ሁሌ ባል ብቻ አይደለም ሚስቱን ማክበር ያለበት፣ ሚስትም ባሏን ማክበር አለባት። እና ስለዚህ ባልና በትዳር ውስጥ ያሉ ሰዎች ሚስቶች ባሎቻቸውን እንዲያከብሩ፣ ባሎች ደግሞ ሚስቶቻቸውን እንዲያከብሩ የእግዚአብሔር ፈቃድ ነው። እንደሱ ካላደረጉ ምንድን ነው የሚለው? እግዚአብሔር ጸሎታቸውን ይከለክላል ይላል። ስለዚህ ሚስቶች የሆንን ንስሐ እንገባለን። ከዛ ባሎች ደግሞ የሆናችሁ ንስሐ እንድትገቡ አብራችሁኝ እንድትጸልዩ ጋብዛችኋለሁ ማለት ነው። እንጀምር። እግዚአብሔር አባት ሆይ እናመሰግንሃለን። አዎ ይሄ ክፍል የተጻፈው ለወንዶች ነው፣ ግን እኛ በትዳር ላይ ወንዶችም ሴቶችም ክፋት ሊሰሩ ይችላሉ። ባሎቻቸውን ሚስቶች ላያከብሩ ይችላሉ። ባሎች ደግሞ ሚስቶቻቸውን ላያከብሩ ይችላሉ። አንተ እንድንከባበር፣ አንተ እንድንዋደድ ነው የፈለግከውና አባ ያንተን ፈቃድ እንድናደርግ እርዳን ጌታ ኢየሱስ። ሚስቶችን ምህረት አድርግ፣ ለእኔ ምህረት አድርግልኝ ጌታ ኢየሱስ። ባሌን ባስቀየምኩበት ጊዜ፣ ባሌን ባልሰማሁኝ ጊዜ፣ ለባሌ ባልታዘዝኩበት ዘመን ሁሉ ምህረት አድርግልኝ፣ በደምህ እጠበኝ ጌታ ኢየሱስ፣ ምህረት አድርግልኝ ብዬ ለመንኩ። ባሎችም እንደዚሁ ጌታ ኢየሱስ ለባሌ ይቅር በለው፣ እኔን ባልሰማ፣ እኔን ባላከበረ ጊዜ ዘመኑን ሁሉ ምህረት እንድታረግለት፣ ለባሎችም ምህረት እንድታረግ፣ ለሌሎች ሚስቶችም ምህረት እንድታረግ እለምንሃለሁ ጌታ ኢየሱስ ይህንን እንድትሰማ፣ አዲስ wine ወይም ደግሞ አዲስ ወይን ጠጅ እንዲጠጡ፣ አብረው በአንድነት እንዲኖሩ የኔ ጌታ አንተ ስታይን አንድ አድርገህ ነው ባልና ሚስትን የምታየው፣ አንድ አካል ነውና አባ ቤተ ክርስቲያን እግዚአብሔር ኢየሱስ ክርስቶስን እንደምታከብረው፣ ራሷ እንደምታደርገው ሚስትም ደግሞ ለባሏ ባሏ ራሷ ነው ይላል እና አባ ራስና አካል አንድ ላይ ነው የሚሄደውና አባታችን የመንፈስ ቅዱስን ህብረት በትዳራችን ውስጥ እንድትሰጠን፣ መኝታችንን እንድትቀድስ፣ አይኖቻችንን እንድትቀድስ፣ የሰውነት አካሎቻችንን በሙሉ እንድትቀድስልን፣ በቅድስና በትዳራችንን እንድንመራ ጸጋውን አብዛልን ጌታ ኢየሱስ። ባሌ እኔን እንዲወደኝ አንተ ጸጋውን አብዛለት፣ እኔም ደግሞ ለባሌ እንድታዘዝ እንዳከብረው አንተ ጸጋውን አብዛልኝ የኔ ጌታ ብዬ ለመንኩ። ለእህቶቼ፣ ለወንድሞቼ፣ ትዳር ላይ ላሉ ሁሉ ቤተሰቦች በሙሉ ጌታ ኢየሱስ አንተ ሰላም ለዚህ ቤት ብለህ እንድትገባ ፈቃድ ይሁን አባ። ሰላምህን እንቀበላለን፣ መገኘትህን እንቀበላለን። የቤታችን ንጉስ ሁን፣ የቤታችን ራስ ሁን ጌታ ኢየሱስ፣ የትዳራችን ዋና መሪ ሁነን ብለን ለመንን። ትዕቢት በሴት ላይ በሚስቶች ላይ እንዳይገኝ፣ ክፋት በወንዶች ላይ በባሎች ላይ እንዳይገኝ የኔ ጌታ የዲያብሎስን ስራ አስፈጻሚ እንዳያረጉ ሚስትም ሆነ ባል እንዳያደርጉ በጌታ በኢየሱስ ክርስቶስ ስም ጸጋውን አብዛልን አባታችን ብለን ለመንን። የይቅርታን ልብ ስጠን፣ የትዕግስትን ልብ ስጠን የኔ ጌታ፣ ልጆቻችን እንዲቀደሱ አብረን በሰላም እንድንኖር የኔ ጌታ አንተ ፈቃድ ይሁን አባታችን። ይህንንም ስለምታረግ እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም አሜን። ቁጥር 6 ምሳሌ ምዕራፍ 6 ቁጥር 17 ላይ እንትን የሚናገሩ የሰውነት አካሎች አሉ እግዚአብሔር የሚጠላቸው ማለት ነው። እና በአካል ክፍል የሰውነታችን ክፍሎችን በመጥቀስ እግዚአብሔር የሚጠላቸው ነገሮች አሉ። ከዓይናችን ትዕቢትን እግዚአብሔር ይጠላል ይላል እና ትዕቢተኛን ዓይን ይጠላል ይላል። ስለዚህ አስቡልኝ፣ ዓይን ትዕቢተኛ የሚሆንን ዓይን እግዚአብሔር አይወድም። ይሄ የአንዱ የአካላችን ክፍል ነው አደለ? ስለዚህ ዓይን ትዕቢተኛ ከሆነ፣ ዓይን ኃጢአትን የሚያይ ከሆነ፣ ዓይን ክፉ ክፉ ነገርን የሚያይ ከሆነ እግዚአብሔር እንደሚጸየፈው ጸሎትን ደግሞ እግዚአብሔር የተጸየፈው ነገር ደግሞ ጸሎቱን በፍጹም አይሰማም። ስለዚህ አይኖቻችሁ ክፋትን የሚያዩ፣ አይኖቻችሁ ዝሙትን የሚያዩ፣ አይኖቻችሁ ትዕቢትን የሚያዩ፣ ክፋትን የሚያዩ፣ ተንኮልን የሚያዩ አይኖቻችሁ እንዲቀደስ እንጸልያለን። እግዚአብሔር አባት ሆይ አይኖቻችን የሰውነታችን መብራት ነው ይላልና ብርሃን ነው ይላልና አባታችን በአይኖቻችንን እንድትቀድስልን፣ ዝሙት እንዳያይ፣ አመንዝራ አይነት አይን እንዳይኖረን በጌታ በኢየሱስ ክርስቶስ ስም አንተ አይናችንን እንድትቀድስ እንለምንሃለን። አባ ትዕቢተኛ አይን እንዳይኖረን፣ ሌላውን ዝቅ የምናረግ፣ የምናዋርድ፣ የምንከፋ፣ በአይኖቻችን ተንኮል ክፋትን የምንከታተል እንዳንሆን የኔ ጌታ አባታችን አይኖቻችንን እንድትቀድስልን፣ ያንተን ብርሃን እያዩ አይኖቻችን እንድንመላለስ እርዳን ብለን በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን። ሌላው ያው እዛው ክፍል ላይ ምሳሌ ምዕራፍ 6 ቁጥር 17 ላይ ስለ ምላስ ደግሞ ይናገራል። ምላስ ይላል ሐሰተኛ ሲሆን እግዚአብሔር አይወድም ይላል። ስለዚህ ስለ ምላሳችን ደግሞ እንጸልይ፣ ምህረት እንዲያደርግልን ጌታና እንትን እንጸልያለን ንስሐንና ጸሎት። እግዚአብሔር አባት ሆይ ምላሳችን ክፋት በተናገረበት ጊዜ፣ ከምላሳችን ተንኮል፣ ስድብ፣ ሐሜት በወጣበት ጊዜ ሁሉ ምህረት እንድታደርግልን ጌታ ኢየሱስ እንለምንሃለን። ምላሳችን መቀደስ አለበት። ምላስ ሩጫን የምታቃጥል ናት ይላል እና የአንድን ሰው ሩጫ በቃ የአንድን ሰው እንትን ከፍ የአንድን ሰው ሊያበረታታ ይችላል ምላስ። አንዳንድን ሰው ደግሞ በቃ ቅስሙን ሰብሮ አሳዝኖት ሊያስወድቀውም ይችላል እና ምላስ ከባድ ናትና ትንሽም ብትሆን ይላል እንደ እሳት ናት። እሳት በጫካ ውስጥ ሄዶ ሰው በክብሪት ማለት ነው፣ ያቺ ምላሷ ደኑን በሙሉ ጫካውን እንደምታቃጥለው ምላስም ታቃጥላለች ይላል እና የፍጡርን ሩጫ ታቃጥላለች ይላል። እና ሰውን ልንገለው እንችላለን በምላሳችን። ስለዚህ በሐሰተኝነት በመመስከር፣ ክፋት በመናገር ምላስ መጥፎ ልታረግ ትችላለች። ስለዚህ እንጸልይ። እግዚአብሔር አባት ሆይ፣ ምላሳችን ክፉ በተናገረበት ዘመን፣ በተሳደበበት ጊዜ፣ ባማበት ጊዜ፣ ምላሳችን የሰውን እንትን ሩጫ ሊያቃጥል በተነሳበት፣ በቅናት መንፈስ በተነሳበት ዘመን ሁሉ፣ ጊዜያቶች ሁሉ ወደ ኋላ እያሰብን የኔ ጌታ ምሕረት እንድታደርግልን፣ ባሽሟጠጥንበት፣ ክፋት በተናገርንበት ጊዜ ሁሉ የኔ ጌታ፣ ሰውን ቅስሙን በሰበርንበት፣ የተቀጠቀጠን ሸምበቆ እንደገና መልሰን ባደቀቅንበት ጊዜ አባ ምሕረት እንድታደርግልን የኔ ጌታ የጥበብን ቃል ስጠን አባታችን ለምላሳችን። በምላስ ውስጥ ሞትም አለ ይላል፣ ህይወትም አለ ይላል እና የህይወትን ምላስ እንድትሰጠን፣ ህይወትንም ተናጋሪ የሆነ ምላስ እንድትሰጠን እንለምንሃለን የኔ ጌታ። ሞትን የሚናገር ምላስ እንዳይኖረን በጌታ በኢየሱስ ስም ምላሳችንን ቀድስልን አባ። ይህንንም ስለምታደርግ እናመሰግንሃለን። አንደበታችሁ በቃ ለክፋት የዘገያችሁ ሁኑ በቃ ይላል አደለ? ለስድብ ለክፋት የዘገየ ሰው ይሁን ይላል እና ለመናገርም የዘገየ ይሁን ይላል እና ለማዳመጥ እግዚአብሔር እንድናዳምጥ more አንተን አዳምጠን መልካም ህይወት የሆነ ቃልን ካፋችን ከምላሳችን እንድናወጣ ፈቃድ ይሁን ጌታ ኢየሱስ። ይህንንም ስለምታደርግ ጸጋውን እንድታበዛልን እንማጸንሃለን። ይህንንም ስለምታደርግ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ሌላው ሚለን ስለ እጅ ነው። እጅ ደግሞ ንጹህ ደምን የሚያፈስ ማለት ነው። ነፍሰ ገዳይ ማለት ነው። እንግዲህ ያው በአዲሱ ኪዳን ነፍሰ ገዳይ ማለት መጥላት ማለት ነው አይደል? ወንድምን እህትን የሚጠላ፣ ቅድም የመጀመሪያው ላይ እንደጀመርኩላችሁ ወንድሙን እህቱን የሚጠላ ነፍሰ ገዳይ ነው። ንጹህ ደምን የሚያፈስ ማለት ነው። አለምንም ምክንያት ሰውን የምንከስ፣ በሐሰት የምንከስ ሰዎች ከሆንን ነፍሰ ገዳይ፣ ንጹህ ደምን ገዳይ፣ ንጹህ ደምን አፍሳሽ እና ነፍሰ ገዳይ ሆንን ማለት ነው። እና ነፍሰ ገዳይ ደግሞ የእግዚአብሔርን መንግስት አይወርስም እና ይህንን እንጸልይ ንስሐ ገብተን። እግዚአብሔር አባት ሆይ፣ ወንድም እህቶቻችንን ሰውን ባልወደድንበት፣ በክፋት በንጹህ ባልሆነ ልብ ተነስተን በከሰስንበት እና ባዋረድንበት፣ በገደልናቸው፣ ባፈረስናቸው ነገሮች፣ ክፉ ቃል በማውጣት፣ ሐሰተኛን ነገሮች በመመስከር በተናገርንበት ዘመናቶች ሁሉ ምህረት አድርግልን ጌታ ኢየሱስ። አሁን በደምህ እጠበን፣ አሁኑኑ በደምህ እጠበን ጌታ ኢየሱስ። እኛም እንታጠባለን፣ እኛም ንጹህ እንሆናለን። አባ እጆቻችን የታጠቡ ይሁኑ። አባ እጆቻችንን እጠብልን ጌታ ኢየሱስ። እጃችንን እጁን የታጠበ በዛን ዘመን በተለይ በብሉይ ኪዳን ጊዜ እጃቸውን priest ኦቹ ወይም ደግሞ ካህኖቹ መጀመሪያ እጆቻቸውን የማጠብ የመተጣጠብ ስርዓት ነበራቸው እና አንደኛው የሚያደርጉት የነበረው ይታጠቡ ነበር። አሁን ደግሞ ኢየሱስ ክርስቶስ እኛ እጃችንን ማለት ልባችንን በደሙ ያጥብልናል። የእግዚአብሔር ልጅ ኢየሱስ ክርስቶስ ኃጢአትን ሁሉ በደሙ ማጠብ ስለሚችል ማለት ነው እና እኛ እጃችንን በሱ ደም ስንታጠብ፣ በሱ መንፈስ ስንታጠብ፣ ዳግመኛ ስንወለድ ያ ሁሉ የመንፈሳዊው መታጠብ ማለት ነው ወይም ደግሞ የመንፈሳዊው በቅዱሱ መንፈስ ስንጠመቅ ማለት ነው እና እሱን እንድታደርግልን የኔ ጌታ መንፈሳችንን ዳግመኛ እንድትወልድ፣ ላልተወለዱ ሰዎች እንድትወልዳቸው፣ በመንፈስ እንድታጠምቃቸው በጌታ በኢየሱስ ክርስቶስ ስም። በተለይ አምነው አንተን አምነው መንፈስ ቅዱስ ያልተጠመቁ ሰዎችን በሙሉ ጌታ ኢየሱስ መንፈስህን እንድትሞላባቸው፣ በመንፈስህ እንድታጥባቸው የኔ ጌታ ከትናንቱ ከሌላው ዘመን ጊዜ ለየት ያለ እንትን እንዲኖራቸው የኔ ጌታ የመንፈስ ቅዱስ እጠባ እንድታረግላቸው የኔ ጌታ ዳግመኛ እንድታጥባቸው በጌታ በኢየሱስ ክርስቶስ ስም ዳግመኛ እንድትጠምቃቸው እንለምንሃለን አባ። በአይን የማይታየው፣ በውሃ ሳይሆን በአይን በማይታየው በመንፈስ እንድትጠምቃቸው በጌታ በኢየሱስ ክርስቶስ ስም። ፈቃድህን የሚያውቁ፣ ቃልህን የሚያውቁ፣ ለቃልህ እንትን ቃልህን ለማወቅ ጥበብ የሞላቸውን ሰዎች በሙሉ እንድታበዛ በምድር ላይ እንጠይቅሃለን በጌታ በኢየሱስ ክርስቶስ ስም፣ አሜን። ሌላው ልብን ነው። ስለ ልብ ነው የነገረን። ክፉ ሀሳብን የሚያበቅል ልብ፣ እሱም ደግሞ ጸሎትን ይከለክላል። እሱንም ደግሞ እንጸልይ። ምንድን ነው እንዲያውም ጌታ ኢየሱስ ክርስቶስ በአንዱ ክፍል ላይ ሲያስተምር ምን አለ? እንትን ወደ አፍ የሚገባው ሳይሆን ከልብ የሚወጣው ነው ሰውን የሚያረክሰው ብሎ ቃልን ይሄንን ተናግሯል። እና ይሄ በቃ ልብ ውስጥ ክፋት የሚያበቅል ከሆነ፣ ክፉ ሀሳብ የሚፈነጨው የሚወጣው ከልብ ነው። እና ክፉ ሀሳብን የሚያመነጭ ልብ እግዚአብሔር አይሰማውም፣ ጸሎቱ አይሰማም። እና በቃ ይህንን ንስሐ እንግባ እና እንጸልይ። እግዚአብሔር አባት ሆይ፣ ልባችን በጠቆረበት ጊዜ፣ ልባችን ክፉ ሀሳብን ባፈለቀበት ዘመናቶች ሁሉ አባ፣ ያንን ክፋት፣ ያንን ልብ ነቅለህ እንድታወጣልን፣ የድንጋዩን ልብ፣ ክፋት የሚያመነጨውን ልብ ነቅለህ የኔ ጌታ የልብ ግርዛት እንድታደርግልን ዛሬ እንለምንሃለን። የኔ ጌታ ልባችንን ገርዘው፣ ክፉ የሚያመነጨውን፣ ክፋት የሚያስበውን፣ ተንኮል የሚያስበውን፣ ሐሰተኛውን ነገር ከዲያብሎስ ከዓለም እያመጣ የሚያበቅለውን ሀሳብና ፈቃዱን በጌታ በኢየሱስ ክርስቶስ ስም እንድታፈርስበት አሁን እንለምንሃለን አባታችን። ይህንንም ስለምታደርግ እናመሰግንሃለን። ለስላሳውን፣ ያንተን ፈቃድ የሚፈልገውን፣ ያንተን መንገድ የሚሻውን፣ በአንተ ብርሃን መሄድ የሚፈልገውን፣ ያንተን ቃል ደግሞ የሚሸከመውን መልካም ልብ ተዘርቶበት ያንተ ቃል ሲዘራበት መልካም ፍሬ የሚያፈራበትን፣ 100 ፍሬ የሚያፈራበት፣ 100 እጥፍ ፍሬ የሚያፈራውን መልካሙን የተዘጋጀውን ልብ እንድትሰጠን እንለምንሃለን። የኔ ጌታ ክፉውን ሰይጣን የሚወራጭበትን ልብ ነቅለህ እንድታወጣልን በጌታ በኢየሱስ ክርስቶስ ስም እንማጸንሃለን። ይህን ስለምታደርግ እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም አሜን። እግር ይለናል መጨረሻው። እግር ደግሞ ወደ ክፉ የሚሮጥ እግር፣ በቃ እንዲያውም ዳዊትም ብሏል አደለ? ወደ ኃጢአተኞች መንደር የሚሄድ፣ ክፋትን የሚያወራ፣ የሚያመላልስ፣ ወሬ የሚያወላልስ አመፀኛን ሰው እግዚአብሔር አይወድም። እና እግሮቻችን ክፉ ወደ ኃጢአት መንደር በሄዱበት፣ ክፋት ወደ አሰቡበት፣ ክስ ለመክሰስ ለሄድንበት፣ ወንድሞቻችን እህቶቻችንን፣ ባሎቻችንን ሚስቶቹን በሙሉ፣ ሚስቶችን ባሎችን ለከሰሱበት፣ እናት አባትን ላላከበርንበት፣ ክፋት ላሰብንበት ነገሮች፣ እግሮቻችን ለክፋት ለሮጡበት ዘመን ሁሉ ምሕረት አድርግልን ጌታ ኢየሱስ። ማረን፣ እግሮቻችንን እጠበን ጌታ ኢየሱስ። አባ እግሮቻችንን በቃ እናንተ እርስ በራሳችሁ ተጣጠቡ ብለሃል ጌታ ኢየሱስ። አንተ ጴጥሮስን እንዳጠብከው አሁን እኛ እግሮቻችንን ወደ ክፉ መንገድ እንዳይሄዱ እግሮቻችንን በመንፈስ ቅዱስ እጠበን ብለን ለመንን አባ። እግሩ የነጻ፣ እግሩን የታጠበ መላ ሰውነቱ ንጹሕ ይሆናል ብለሃልና ጌታ ኢየሱስ፣ እግሮቻችን ወደ ክፉ መንደር እንዳይሄዱ እግሮቻችንን በመንፈሳዊው ዓለም እንድታጥበን፣ በመንፈሳዊው ራልም ላይ እንድታጥበን የኔ ጌታ፣ እዚህ ምድር ላይ ደግሞ ያንተን መንገድ፣ ያንተን በብርሃንህን የሚመላለሱ እግሮችን አድርግልን የኔ ጌታ። ቃልህ የእግራችን ብርሃን ይሁን፣ ቃልህ የእግራችን መብራት ይሁንልን ጌታ ኢየሱስ ብለን ለመንን። በጽድቅህ እንድንመላለስ፣ በቃልህ እንድንመላለስ እግሮቻችን የፈጠኑ ይሁኑ በጌታ በኢየሱስ ክርስቶስ ስም። ለጽድቅ የሮጡ፣ ለጽድቅን የሚሹ እግሮች ይኑሩን ጌታ ኢየሱስ። ለክፋት፣ ለተንኮል፣ ለአመፅ እግሮቻችንን እሰር በጌታ በኢየሱስ ክርስቶስ ስም አባ። ለየምስራቹ ቃል ለመናገር እግሮቻችን የፈጠኑ ይሁኑ ጌታ ኢየሱስ። ለምህረት፣ ለይቅርታ ጊዜ ይቅርታ የምናደራርግ፣ ህዝብን የእግዚአብሔር ልጆች ያስታርቃሉ ይላልና የእግዚአብሔር ልጆችን እርቅን የምናመጣ እንድንሆን፣ እግራችን ለእርቅ የሚጠሩ እንዲሆኑ፣ እግሮቻችን ለማስታረቅ የሚሮጡ ይሁኑ በጌታ በኢየሱስ ክርስቶስ ስም ብለን ለመንን። ይህንንም ስለምታደርግ እናመሰግንሃለን አባታችን። ጸሎታችንን ሁሉ በገናናው ስምህ በኢየሱስ ክርስቶስ ስም ተቀበለን። ስለረዳህን፣ መንፈስህ ስላገዘኝ፣ የኔ ጌታ ስለረዳኝ፣ መንፈስህ ከአንዱ አንዱ እያመጣ ስለረዳኝ፣ አይምሮዬን ስለተቆጣጠርክ፣ መንፈሴን ስለተቆጣጠርክ፣ አነጋገሬን፣ ድምፄን፣ ሁሉ ነገሬን ስለተቆጣጠርክ፣ በመንፈስ ስላገዝከኝ ክብሩን ላንተ ሰጥሃለሁ። እውነተኛው መንፈስ ሲመጣ እግዚአብሔር ይረዳችኋል፣ እንዴት መጸለይ እናንተ አትችሉም ብለህ ያልከውን የኔ ጌታ መንፈስ መጥቶ ስላገዘኝ፣ ስለረዳኝ፣ ስለ እያንዳንዱን ነገር ስላስታወሰኝ፣ ስለመራኝ አመሰግንሃለሁ። ይህንን ጸሎት ደግሞ ሳልጠራጠር በእምነት እኔም ሆንኩኝ ህዝቡ የሚያዩኝ በሙሉ ሳይጠራጠሩ እንደተቀበልን አምነን በቃ ሳንጠራጠር ይሄ በእምነት ይሆንልናል፣ እግዚአብሔር ንስሐችንን ተቀብሎናል ብለን እንድናምን እርዳን ጌታ ኢየሱስ። የሚጠራጠሩ ሰዎች አንዳች ካንተ ስለማያገኙ የኔ ጌታ የጥርጣሬን መንፈስ ስለሰበርክልን እናመሰግንሃለን። ያንተን ፈቃድ ማድረግ ስለምንችል ካሁን በኋላ ጸጋህን ስለተቀበልን፣ ጥበብህን ስለተቀበልን እናመሰግንሃለን። የኔ ጌታ የይቅርታ ሰዎች ስለሆንን እናመሰግንሃለን። አይኖቻችን፣ ምላሶቻችን፣ እግሮቻችን፣ እጆቻችን፣ ልቦቻችን በአንተ ስለታጠቡ፣ በአንተ ስለተቀደሱ እናመሰግንሃለን። ጌታ ኢየሱስ ክበር እንልሃለን። እንዳንተ ያለ ማንም የለም። ክበር፣ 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 ክበር እንልሃለን። አባታችን ደጉ ቸሩ ጌታችን አመሰግንሃለሁ። ጌታ ኢየሱስ አመሰግንሃለሁ ስላረክልኝ፣ ስለወደድከኝ፣ ስለጠጋኸኝ፣ በእኔ ልትጠቀም ስለመጣ አመሰግንሃለሁ። ክበር ጌታ ኢየሱስ። በአንድ ልጅ በኢየሱስ ክርስቶስ ስም ጸሎቴን ሁሉ ተቀበልልኝ። አሜን።